መጡ። ቢሆንም እንግዲህ ምንድን ነው ሺህ እንትን ብትሰበስብ አንድ ሂሩትን አይወጣም እና ይጨንቀን ነበረ። ለፉክክር ነበረ ፖሊስና ዘበኛ፣ በወንድም በሴትም እንትን። አዎ፣ ወንድም ድምፃዊ እንፈልግ ነበር፣ ሴትም እንፈልግ ነበር። በመጨረሻ ላይ አሰገደች ካሳ ነች የመጣችው እና አሁንም ግራ ገባንና የተሻለ ድምፃዊ ደግሞ እንፈልግ የሚለውን ዘዴ ፍለጋ ሄድን። ዘዴ ፍለጋ ስንሄድ እኔ አንድ ነገር ትዝ አለኝ። ምድር ጦር ሙዚቃ ክፍል አንዲት ድምፃዊ አለች። ገና እዛ ገብታ የሀረር ሸረሪትን በመጫወቷ በጣም ሁሉ ሰው ስለዛ የሀረር ሸረሪት ነው በየቦታው የሚዘፍነው እና እሷን ለምን አናመጣትም የሚል ነገር መጣ። በኋላ ቢሮ ውስጥ ተነጋገር፣ እንዴት እናምጣ፣ በዘዴ እናምጣት አል። ያ ዘዴ ተቀየሰ። ያን ጊዜ ፖሊስ ፈጥኖ ደራሽ ሁሉ ነገር የማድረግ አቅም ነበረው። እሷን ፈለግንና ቤቷ እዚህ ጨርቆስ፣ ቂርቆስ ቤተክርስቲያን ከአራተኛ ክፍለ ጦር ጀርባ እዛ አካባቢ ነበር ቤቷ። አነጋገርናት። እኔ ጥሩ ደሞዝ እንደሚከፈላት፣ እዛ የምታገኘውን 3 እጥፍ እንደሚከፈላት፣ አሁን እንዴት ነው የምትወስዱኝ? በእርግጥም ከፊት ለፊት ከወሰድናት ጦርነት ነው የሚመጣው፣ አስቸጋሪ ነው የሚመጣው እና ዘዴ ፈጠርን። የሚገርም ዘዴው እንግዲህ የእንቁጣጣሽ በዓል ደርሷል። 53 52 ለ53 ብሔራዊ ቲያትር ፉክክር አለ። አገር ፍቅር ሁሉ አምባ ራስ ቲያትር፣ ልደት አዳራሽ እንደዚህ ነው የምንሰራው እየዞርን እና ወንጀለኛ ሆና እሷ እንድትያዝ ይሄ ለእናትየዋ እንዲነገር አደረገ። እናትየዋ ተስማሙ። ይሄ የሚደረገው መቼ መሰለህ? በነሐሴ ወር ውስጥ ነው። ልክ በዚህ ባለንበት ነሐሴ ወር ውስጥ ነው። 52 ነሐሴ ወር ላይ ነው። እና ተረዳች። ምን አለች? እናትየዋም ቅር እያላቸውም ለምን ስጋት አለን ምን ያደርጓት ይሆን የሚል ነገር እና ወሰድና አራተኛ ፖሊስ ጣቢያ ሌሊት ሄደን በሩን ከፍተን አስወጣናት። በጂፕ መኪና፣ የፓትሮል ጂፕ በኡዚ ግራና ቀኝ ታጅባ አራተኛ ክፍለ ጦር ሄዳ የዕለት ሁኔታ ላይ እንድትመዘገብ አደረግን። ባልታወቀ ወንጀል የሚል፣ ለምን case ኡን በኋላ እንትን እንዲል ለምን ይባላል የሚል ነገር፣ ባልታወቀ ወንጀል የሚል እዛ የዕለት ሁኔታ ላይ ተመዘገበች። ከዛ ቀጥታ የተወሰና ኮልፌ ፈጥኖ ደራሽ ግቢ ፖሊስ ሙዚቃ ክፍል ያለበት እዛ የመኮንኖች ክበብ አለ። ከሷ ሂሩት እዛ ነው እንግዲህ ከአንድ ወር በላይ እዛ ቁጭ አለች። ፎቁ ላይ በጦር ነው የምትከበበው። ከታች በጦር ተብሎላት ተረኛ የሚያጅባት bodyguard አለ። ለምን ሰምተው እንኳን ሌሊት መጥተው እንትን ችግር ፈጥረው እንዳይወስዷት ነው። ያ ቤት አሁን እሷ የምትተኛበት ቤት ኔልሰን ማንዴላ 6 ወር ተቀምጠውበታል ለኮርስ ለትምህርት መጥተው ከዛ በኋላ በ56 ዓመተ ምህረት ታሪካዊ ቤት ነው። ብቻ በደንብ ቢይዙ ጥሩ ነበር፣ አልያዙትም እንደምሰማው። እና ምን እንስጣት ተባለ እንግዲህ ከዛ በኋላ።